ሰላም ሰላም፣ ጤና ይስጥልን ውድ የኢለኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት የ32 ኢንች ሪቮ ቴሌቪዥን እንዴት አድርገን ወደ smart TV እንደምንቀይረው ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ like፣ share፣ subscribe እያደረጋችሁ እንድጀምር ጠይቃችኋለሁ። ቤተሰብ የሆናችሁ እንደተለመደው like እያደረጋችሁ አሁን ወደ ፕሮግራም ይዣችሁ እሄዳለሁ። አብራችሁን ቆዩ። መልካም ጊዜ። እዚህ ጋር power ሰጠዋለሁ። እንደዚህ power ስሰጠው ምንም አይነት light አያሳይም። ጸጥ ያለ ቴሌቪዥን ነው። ልክ እንደምታዩት ያው ከታች እዚህ front display አካባቢ light መብራት ነበረ እዚህ አካባቢ፣ ነገር ግን እየበራ አይደለም። አሁን ቀጥታ ቴሌቪዥኑን እንፈተዋለሁ። ቡሎኖችን በሚገባ ፈትቼ ጨርሻለሁ። ከዚህ በኋላ ሌላኛውን ከዚህ speaker ኦች ያሉበትን በኩል እና ይሄ seven key ወይም ደግሞ ስዊች መነካኪያዎችን ወይም ደግሞ ፔናል መነካኪያዎችን እንትን አንፈታውም። ይሄ ከላይ ራሱን የቻለን ያለ አንዳንድ LCD ቴሌቪዥኖች ሙሉ እንዳለ ይሄን በሙሉ የምናነሳበት አጋጣሚ አለ። የዚህ ቴሌቪዥን ግን ልክ እንደምታዩት ከላይ ነው ያለ፣ እንደዚህ እናነሳዋለን ማለት ነው። እንደዚህ ካነሳን በኋላ ይሄ እንደምታዩት ወይም ሶኬቱን እንደዚህ አነሳዋለሁኝ። እንደዚህ ካነሳ በኋላ እዚህ ጋር የመጀመሪያ የምናደርገው ምንድነው? ቴሌቪዥን ፈታችሁ ማታውቁ ወይም ደግሞ የመጀመሪያችሁ ለሆነ ሰው የመጀመሪያ ልክ ይሄ ሶኬት ይባላል። የ AC current ን ወደ ቴሌቪዥናችን connect የሚያደርግልን ነው። ልክ እንደምታዩት እዚህ ጋር connector ነው፣ መነቀል መሰካት የሚችል ነገር ነው። ልክ እንደምታዩት ይሄ ሶኬት ወይም ደግሞ power cord ይባላል። ይሄ ደግሞ LVDS ይባላል ወይም ደግሞ low voltage differential signal ማለት ነው። ወይም ደግሞ በተለምዶ pass line የምንለው ወይም ደግሞ ከቦርድ ላይ ከ main board ላይ ያለውን data ወደ screen ኑ የሚወስድልን ኬብል ማለት ነው። ልክ እንደምታዩት ይኸው ይሄኛው ደግሞ seven switch key ወይም ደግሞ ልክ እዚህ ጋር እንደምታዩት እዚህ ጋር የምንነካካበት panel control የምናደርግበት የምንነካካበት ነገር በዚህ ኬብል ከሄደ በኋላ ነው ማለት ነው። የምንፈልገውን channel plus፣ channel minus፣ volume plus፣ volume minus እና power button ምናምን የምንነካካ ማለት ነው። ከዚህ በተጨማሪ ይሄ ኬብል እዚህ ጋር የ infrared ወይም ደግሞ ከ remote ኣችን ጋር sense የሚያደርገውን ይሄንኛውን sensor የያዘን በዚህ ኬብል ነው ማለት ነው run የሚያደርግ። ደግሞ speaker ይባላል። ልክ እንደምታዩት speaker የ electrical signal ን ወደ sound signal የሚቀይርልን ነው። ምናልባት አስፈላጊ ከሆነ መፍታት እችላለሁ፣ ግን speaker ኡ እዚህ ውስጥ ነው ያለ። እዚህ ጋር hi-fi speaker ነው። እዚህ ጋር እና እዚህ ጋር left እና right speaker እዚህና እዚህ ነው ያለ። ስለዚህ የ speaker ችግር ከሆነ ወይም ደግሞ ድምጽ ማያመጣልን ከሆነ የመጀመሪያ ይሄን check እናደርጋለን። ከዛ ሁለተኛ እዚች ጋር speaker IC ማለት ልክ ከ speaker connector ቀጥላ ያለች ይችን IC check እናደርጋለን ማለት ነው። ከዚህ በኋላ ይሄንኛው ደግሞ ልክ እንደምታዩት ወደ screen ኑ ነው የሚገባ ቀጥታ። ይሄ የ backlight cable ወይም ደግሞ wire ወይም ሽቦ ይባላል። ቀጥታ backlight volt ወደ backlight lighter ኡ የሚወስድልን መስመር ማለት ነው። ስለዚህ ይሄ የሚሰካው እዚህ ጋር ነው። የመጀመሪያ የምናደርገው electrolytic capacitor ወይም ደግሞ main filter capacitor የሚባለውን ይህን capacitor discharge እናደርገዋለን ማለት ነው። ልብ በሉ፣ ሁለቱን የ capacitor እግሮች በማነካካት በቀላሉ በመፍቻ አላይ ደግሞ የ multimeter ኣችንን እዚህ ጋር multimeter ኣችን selector ኡን እንደየ multimeter ኣችሁ እንትን የኔ 200 mega ohm ነው የሚለው። ልክ እንደምታዩት አሁን እያደረጉት ያለው እዚህ ጋር በማድረግ በቀላሉ የኔጌቲቭና የፖዚቲቭን የ multimeter ጫፍ ከ capacitor ኡ እግሮች ጋር በማነካካት በቀላሉ discharge ማድረግ እንችላለን። ወይም ደግሞ በጣም ቀላሉና ቀላሉ እዚህ ጋር በመፍቻ ሁለቱን እግሮች እንደዚህ በማነካካት capacitor ኡ ላይ store የተደረገውን ቮልት በቀላሉ discharge እናደርጋለን ማለት ነው። ከዚህ በኋላ ነው ወደሚቀጥለው ስራ ምንሄድ ማለት ነው። ልክ እንደምታዩት ይሄንን እንትን ካልን በኋላ እንደዚህ discharge ካደረግን በኋላ ምንድነው የምናደርገው? Component identify ማን ነው እያንዳንዱን part ኦች በሚገባ እናያቸዋለን ማለት ነው። Visually ለምሳሌ capacitor ያብጣል ወይም ደግሞ ከታች ከስር ላይ ከእግሮቹ ላይ ሊሸና ይችላል። IC burn ያደረገ IC ሊኖር ይችላል። እንደዚህና crack የሆነ መስመር ወይም ደግሞ የነደደ ቦርዱም ሊኖር ይችላል። ያን ያን check እናደርጋለን ማለት ነው። ስለዚህ አሁን ልክ እንደምታዩት እያንዳንዶችን part ካሜራውን እንትን በማለት በሚገባ እናያቸዋለን ማለት ነው። አሁን ልክ እዚህ ጋር እዩት። Completely ይሄው እዚህ ላይ processor IC ው ሙሉ በሙሉ ተጎድቷል ማለት ነው። ልክ እንደምታዩት fail አድርጓል ማለት ነው የ processor IC ማለት ነው። ስለዚህ ይሄ processor IC fail ካደረገ ተመሳሳይ ቦርድ ላይ የሚሰራ processor IC ከተገኘ በቀላሉ መቀየር እንችላለን። አሊያ ግን ይህን ቴሌቪዥን ቦርድ መቀየር ነው ማለት ነው። ስለዚህ ዛሬ በደንብና በዋናነት ላሳያችሁ የፈለጉት ይሄን HD board ይባላል ወይም ደግሞ HD high definition board ነው። ይሄን ወደ smart TV እንዴት እንደምንቀይረውና smart TV እንዴት እንደምንገጥም ነው ማሳያችሁ። አሁን ቀጥታ ቪዲዮውን እስከ መጨረሻ እንደተከታተሉኝ እየጋበዝኩ like፣ share ማድረጋችሁ እንዳትረሱ። ለ LCD ቴሌቪዥን አዲስ የሆናችሁ ሰዎች ካላችሁ ልክ እንደምታዩት በዚህ ይሄ መስመር፣ ይሄ የተሰመረበት መስመር በሙሉ ይሄንኛው power supply ይባላል ማለት ነው። ልብ በሉ፣ ይሄ መስመር power supply ይባላል ማለት ነው። ይሄ inductor ይባላል። Main filter capacitor። ይሄ ከአሁን በፊት ሌላ ቪዲዮ በደንብ በሚገባ አብራርቼላችኋለሁ። Description ላይ አስቀምጥላችኋለሁ። እሱን እንዴት እንደምንለካ፣ ትራንዚስተር እንዴት እንደምንለካ። ልክ እንደምታየው አሁን የ power transistor ነው። እዚህ ጋር regulator IC ያለች ችውነት፣ rectifier diode፣ ይሄን ሁሉ እያንዳንዱን እንዴት እንደምንለካ፣ እንዴት እንደምንሰራ። ለምሳሌ አሁን እቺ ፊውዝ ነች፣ እቺ varistor ነች። እነዚህ እያንዳንዳቸውን በሚገባ አብራርቼበታለሁ። ያን ታዩታላችሁ። አሁን ለዛሬ ይሄ power supply ነው። ልክ እንደምታዩት እዚች አካባቢ የ sound ወይም ደግሞ የ speaker connector ኡን ይዞ ይሄ እዚህ አካባቢ sound IC ይባላል። እችኛዋ EPROM ነው የምትባለው። ልብ በሉ፣ ስም አራት እግር ነች። የምታስገባው ቮልት 3 ቮልት ነው። Data ውን በሙሉ run የምታደርግልን፣ regulate የምናደርገውን፣ በ remote የምንነካካውን ነገር ሁሉ እያንዳንዱን ፕሮግራም የሆነ data set የተደረገባት፣ ልክ እንደኛ እንደምንጠቀመው የ memory IC፣ ሙዚቃ እንደምንጭንበት የ memory IC አይነት ነች ማለት ነው። ስለዚህ እቺ እንዳልኳችሁ memory IC፣ ይሄ ልክ እንደምታዩት አሁን processor IC ነው። ከሌሎች IC ዎች በመጠኑም ትንሽ ከፍ ያለና ብዙ እግሮች ያሉት ነው። ያው ሙሉ በሙሉ ይሄ board regulate የሚደረገው፣ የሚገባውና input እና output የሚደረገው data ወይም ደግሞ signal regulate የሚደረገው በዚህ processor IC ነው ማለት ነው። ስለዚህ ይሄ processor IC ይባላል። ይሄ ደግሞ antenna switch ወይም ደግሞ የአንቴና filter VHF እና LHF የሚባል signal እንዲገባ የሚያደርግ ለዚህኛው የምንጠቀምበት መስመር እች IC ን መሰረት በማድረግ ነው ማለት ነው። ከዛ ባሻገር ይሄ እዚህ አካባቢ የምታዩት የ light መስመር ነው። Normally የ backlight መስመር፣ ይሄ backlight መስመር ይባላል። Normally እነዚህ connector ኦችን በመጠቀም በቀላሉ የ screen ኑ light develop ወይም ደግሞ የሚመግብ መስመር ነው ማለት ነው። ስለዚህ ይሄ light section ነው ማለት ነው። ልክ እንደምታዩት እንግዲህ እችኛዋ optocoupler IC ትባላለች። ልክ እንደምታዩት አራት እግር ነች። የ input እና output current ኡን regulate የሚያደርግልን እቺ IC ነች ማለት ነው። ልክ እንደምታዩት ይሄ አሁን በፊትም ነግሬያችኋለሁ፣ chopper transformer ይባላል። የሚሰራው chopping mechanism የሚባል system ነው። አንድ የገባለትን ቮልት ሁለትና ከዛ በላይ የሆኑ የተለያዩ የቮልት variety ዎችን ይዞ ወደ ተለያዩ part ኦች የሚመግብልን chopper transformer ይባላል ማለት ነው። ይሄ ልክ ውስጥ የምታዩት ኬብል ነው ወይም coil ነው። በሚቃጠልበት ጊዜ በቀላሉ burn ያደረገ ወይም ደግሞ ልክ እንደምታዩት surface በእይታ ብቻ ልክ እንደ inductor coil ስለሆነ internally በቀላሉ መለየት እንችላለን ማለት ነው። ስለዚህ ቪዲዮም description ላይ አስቀምጥላችኋለሁ፣ እሱን ታያላችሁ ማለት ነው። ስለዚህ እንግዲህ አሮጌው ወይም ደግሞ ልንቀይረው ይሄ IC እንደዚህ burn የሚያደርግበት አንድ ጊዜ ማን ነው አብዛኛውን ጊዜ ይሄ የመብረቅ እንደዚህ ያደርጋል። ልክ እንደምታዩት በቀላሉ እንደዚህ ሪሙቭ ያደርገዋል ወይም ደግሞ burn ያደርገዋል ማለት ነው። ሁለተኛ over volt ሲመጣ፣ በጣም ለረጅም ጊዜ ሲሰራ ቆይቶ የሆነ over volt የቮልት ከፍና ዝቅ ማለት ይህን ችግር እንደዚህ ሊያደርግ ይችላል። ዞሮ ዞሮ ብዙ ጊዜ እንደዚህ electronics device በምንጠቀምበት ጊዜ original የሆነ stabilizer ብንጠቀም እመክራለሁ። አሁን ወደ የት እንሄዳለን? ወደ አዲሱ ቦርድ ማለት ነው። ይህን በቀጥታ እንደዚህ በምታዩኝ መልክ ፈተዋለሁ ማለት ነው። እንደዚህ በምታዩኝ መልክ እንደዚህ ፈተዋለሁ። ልክ እንደምታዩት ይሄ አሮጌው ቦርድ ነው ማለት ነው። እዚህ ጋር እዚህ USB cable ኦች ናቸው። እቺ የ earphone plug-in ነች። ምናልባት አዲስ ለሆናችሁ ይሄ AV in የምናደርግበት ወይም ደግሞ ከ receiver ኣችን ከሳተላይት receiver ኣችን የሚመጣውን signal ወደዚህ input የምናደርግበት ነው። ይሄ ለቪዲዮ፣ እነዚህ ሁለቱ ለ left እና ለ right sound ነው የሚያገለግሉት ማለት ነው። ይሄ ደግሞ ኮምፒውተራችንን ለ VGA cable በመሰካት በቀላሉ ከኮምፒውተራችን system unit ጋር በማገናኘት የኮምፒውተራችንን data መጠቀም እንችላለን ማለት ነው። ስለዚህ ይሄ ኮምፒውተር ጋር የሚያገናኝበት ወይም ደግሞ ለማገናኘት ከፈለግን VGA cable በመጠቀም እንሰካለን ማለት ነው። ይሄ እንዴት እንደሚሰካ፣ እንዴት እንደምናስተዋወቅ ከፈለጋችሁ comment ላይ ጻፉልኝ፣ አሳያችኋለሁ። ይሄ ደግሞ እንዳልኳችሁ የአንቴና input section ነው። አንቴና ካሁን በፊት ይሄ አሁን ቀርቷል። ሆቴሎች አካባቢ VHF ወይም ደግሞ VHF system ለሚጠቀሙት ካልሆነ ይሄን አሁን almost አገልግሎቱ ቆሟል ማለት ይቻላል። ለዛ ለዛ የምንጠቀምበት ነው ማለት ነው። እነዚህ ሁለቱ የምታያቸው ደግሞ HDMI ወይም ደግሞ high definition media interface የሚባል ወይ ደግሞ ከነዚህ ከ AV in የተሻለ video quality out የሚያደርጉ ኬብሎች ናቸው ማለት ነው። ስለዚህ እነዚህን ኬብሎች እንጠቀማለን ማለት ነው። ይሄ ለኤፍኤም አንቴና የሚያገለግል ማለት ነው ይሄኛው። ስለዚህ output ኦችን ወይም ደግሞ peripheral device ኦች እነዚህን ይመስላሉ። አሁን ይሄን እናስቀምጥና ወደ አዲሱ እንትን ሄዳለሁ ማለት ነው። ልክ አዲሱ ወይም ደግሞ ገበያ ላይ የሚሸጠው smart board ልክ በእንደዚህ አይነት ቀይ ፌስታል ነው አብሮ የሚመጣው፣ ፕላስቲክ ነው የሚመጣው። ስለዚህ ይሄ እንደምታዩት smart board ስንገዛ remote ኡ አብሮ ነው እንትን የሚለው ማለት ነው። ስለዚህ ከዚህኛው ቦርድ የሚለየው ምንድን ነው? አሁን ከሁለቶች ቦርድ የሚለየው እዚህ ጋር ይሄ በትልቅ heat sinker የተከበበ processor IC ያለው። ስለዚህ ይሄ main processor IC ነው። እዚህ ጋር RAM ይጠቀማል፣ ልብ በሉ። ምክንያቱም smart ስለሆነ almost 512 megabyte RAM ይጠቀማል ማለት ነው። ስለዚህ እቺ RAM ዋ ነች። እዚህ ጋር ልክ እንደምታዩት sound IC ነው። ከ sound connector ኡ ቀጥሎ አራት እግሮች ያሉበት ይሄ sound IC ነው። እንግዲህ ይህንን ማወቅ ነው ዋናው ቁም ነገሩ ማለት ነው። ስለዚህ እቺ ጋር የተለየች ነገር፣ አዲስ ነገር አለች። ልክ እንደምታዩት እቺ section፣ እቺ የ WiFi section ነች። ወይም ደግሞ ዋይፋይ ቴሌቪዥናችን connect የምናደርግበት፣ በቀላሉ ዋይፋይ ራሱ connect አድርጎ የምንጠቀምበት፣ ተጨማሪ አንድ የዋይፋይ አንቴና ከረጅም ከርቀት እንዲስብልን ከፈለግን እዚች ጋር cable connect በማድረግ በቀላሉ ረጅም ርቀት ያለውን ዋይፋይ ጠልፈን መጠቀም እንችላለን ማለት ነው። ስለዚህ እቻውን ማሳያችሁ WiFi antenna connection ነች። እቺ WiFi IC ነች፣ ወይም ደግሞ በዚህ ነው run የሚያደርገው። ከዛ ባሻገር ሌሎች part ኦቹ ሙሉ በሙሉ ተመሳሳይ ናቸው። ልክ እንደምታዩት ይሄ በዚህ እንደዚህ አድርጎ በነጭ የተሰመረው መስመር ይሄ main filter capacitor ነው። እቺ ፊውዝ ነች። Mica capacitor ነው። Inductor፣ rectifier diode almost ሙሉ በሙሉ ይመሳሰላሉ power እንትናቸው ማለት ነው። የሚለየው ምንድነው? Secondary ላይ feature ኣቸው ማለት ነው። ልክ እዚህ ጋር ይህንኛው በአንድ IC ብቻ ነው የሚሰራ፣ ሌላ RAM የለውም። RAM ኡም ውስጥ ራሱ built-in ነው። Process ኡም ራሱ ነው። ይሄ ግን እዚህ ጋር processor IC ያለው፣ ከዛ እዚህ ጋር ምን አለ? RAM አለ። ልክ እንደምታዩት እዚህ ላይ አዲስ የተለየ feature WiFi antenna እና እዚህ ጋር ደግሞ የኢንተርኔት ኬብል አለው። Smart መሆኑ የሚለየው ይሄ ኢንተርኔት ኬብል በቀላሉ እንጠቀማለን ማለት ነው። ስለዚህ ልክ እንደምታዩት የ smart TV እና የ normal LCD TV ልዩነታቸው እንግዲህ ይሄን ይመስላል። Peripheral ኣቸው ልክ እንደምታዩት ይሄም HDMI ያለው፣ እዚህ ጋር ኢንተርኔት ኬብል ለዚህ የለውም በጭራሽ፣ አዲስ feature ስለሆነ። AV in ኡ ይሄም አለው፣ USB አለው። እንደምታዩት ይሄ የ earphone ወይም ደግሞ sound plug in እና plug out አለው። ልክ እነዚህ USB ዎች ናቸው። AV in ሁለት ነው ያለው። ከዛ ውጭ የተቀሩት ሙሉ በሙሉ የሚመሳሰሉ ናቸው ማለት ነው። ስለዚህ አሁን ይሄን ቦርድ፣ ይሄን አዲሱን ቦርድ ይሄ የነበረበት ላይ እንዴት እንደምንገጥም ነው እንግዲህ ማሳያችሁ። ይሄን የ backlight መስመር እዚህ ጋር እንደዚህ ሰካዋለሁ። እዩት። እዚህ ጋር የ backlight መስመር ባለ ሁለት እና ባለ ሶስት ናቸው። ስለዚህ እኛ ወይም ደግሞ እኛ ይሄ ቴሌቪዥን እየተጠቀመው ያለው ባለ ሁለት output ያለው backlight cable ነው። ስለዚህ ባለ ሁለቱ ላይ እንደዚህ እንሰካዋለን ማለት ነው። ከዛ በኋላ ይሄን ከሰካን በኋላ ይሄ ደግሞ LVDS ወይም ደግሞ በተለምዶ transmission የምንለው ከ main board ኡ ላይ ያለውን signal ወደ LCD display screen ኡ ላይ የሚሰድልን መስመር ነው። ይሄንም ልክ እንደምታዩት እቺ አቅጣጫ አላት። እቺ ነጭ ነገር ከዚችኛዋ ነጭ ነገር ጋር፣ ልብ በሉ፣ እዚች ጋር እቺ ነጭ ነገር አለች። እቺ ነጭ ከዚች ነጭ ጋር በማመሳሰል በቀላሉ ይኸው ማገናኘት እንችላለን ማለት ነው። እዚህ ላይ እዚች ጋር እችን እንደዚህ ሰካታለሁ ማለት ነው። አያችሁት?
አሁን በትክክል ነጭና ነጩን በትክክል አገናኘን ማለት ነው። Direction ስላለው እንደዚህ ገልብጠን ከሰካነው በቀላሉ damage ሊሆን ስለሚችል፣ ስለዚህ የ LVDS መስመሩን እንደዚህ በሚገባ connect አደረግን ማለት ነው። ልክ እንደምታዩት ከ LVDS መስመሩ ጋር ወይም ደግሞ line ኑ ጋር አብሮ የተቀመጠ ይሄ wire አለ። ይሄ ground ይባላል። ከ mainboard ላይ ወደ screen ኑ ground የሚያደርግልን መስመር ማለት ነው። ስለዚህ ይሄንኛውን እዚህ ስናስቀምጠው እናስረዋለን። ከዚህ በኋላ ምንድነው ይሄንኛው seven key switch የሚባለው ወይም ደግሞ የሰባቱን key ዎች የምንነካከበት front control panel የሚባሉትን መስመሮች የምንነካከበት ኬብል ነው። ይሄ ኬብል ልክ እንደምታዩት ቁጥሮቹ በዛ ያሉ ስለሆኑ ይሄን እዚህ ጋር ሌላ እንትን ስለማይኖር እዚህ ጋር እንደዚህ እንሰካለን ማለት ነው። አያችሁት? ልክ እንደዚህ ከሰካም በኋላ የመጨረሻው speaker cable ማለት ነው። Speaker የ electrical signal ን ወደ sound signal የሚቀይርልን speaker ይባላል። ስለዚህ አራት wire ኦች ናቸው ያሉት ወይም አራት ሽቦች ናቸው። እዚህ ጋር set ኒውክ ስለሆነ እዚህ ጋር ቀጥታ እንደዚህ እንሰካለን ማለት ነው። አያችሁት? ይችኛዋ ብቻዋን የቀረች ወይም ደግሞ ምንም ሳንሰካባት የቀረችዋ 12 ቮልት DC ወይም ቻርጀር በማድረግ የምንጠቀምበት መስመር ነው። ይሄ ለ testing point ነው። ከፈለጋችሁት በሌላ ቪዲዮ ይሄ ስለዚህ አጠቃቀም ይዤላችሁ እመጣለሁ። ልክ ይሄ power cord ኣችንን እንሰካለን ወይም ደግሞ power cable ኣችንን እንሰካለን ማለት ነው። ልብ በሉ፣ ይኸው ይሄም የ power cable እዚህ መሰኪያ ከ power supply ላይ ያለለት ከሱ ጋር የሚመሳሰል መሰኪያ ስለሌለ ሁሉንም እንደዚህ በምታዩኝ መንገድ ይኸው እንደዚህ ሰካው ማለት ነው። አሁን ሁሉንም ሽቦዎች ወይም ደግሞ ሁሉንም peripheral እንትኖችን wire ኦችን በሚገባ ሰክቻለሁ ማለት ነው። ስለዚህ አሁን ምንድነው የማደርገው? የማያያዝ ወይ ደግሞ ብሎኖችን የማገናኘት ስራ መስራት ማለት ነው። አሁን ልክ እንደምታዩት Okay፣ ልክ እንደዚህ ያገናኘው። ከዚህ በኋላ የመጀመሪያ ከ ground ጋር ወይም ደግሞ ከ main board ኡ body ጋር እችኛዋን የ LVDS ዋን መስመር አብረን እንደዚህ እናገናኛለን ማለት ነው። ልክ እንደምታይ አያችኋታ፣ በሚገባው አገናኘዋት ማለት ነው። ከዚህ በኋላ power እንሰጥና check እናደርጋለን ማለት ነው። የትም እንዳትሄዱ አብራችሁን ቆዩ። ይህን ቪዲዮ like like እያደረጋችሁ የሌሎች ጠጋኞችም እንዲደርስ share እያደረጋችሁ ተከተሉኝ። ቪዲዮውን እስከ መጨረሻ እዩ። እርግጠኛ ነኝ እንደምትወዱት አልጠራጠርም። አብራችሁን ቆዩ። አሁን እንደዚህ ካደረግን በኋላ እዚህ ጋር contact የሚያደርግ ነገር አለመኖሩን እርግጠኛ ሆኑ። ያው green ስለምጠቀም ችግር የለም። ከዚህ በኋላ ምንድነው የማደርገው? እዚህ ጋር ልክ እንደምታዩኝ ሶኬቱን እንደዚህ ሰካለሁ። ሶኬት ሰካሁኝ። ምንም light አልነበረም። አሁን back ላይ እንትን light መጥቷል። እንደዚህ ከመጣ በኋላ ምን እናደርጋለን? ይህን remote ኡን እንዲህ በምታይ መንገድ ከፍተዋለሁ። እንደዚህ ከፍትና okay፣ ልክ እንደምታዩት ምንም አይነት ባትሪ የለውም። ይሄን አዲስ ባትሪ ወይም ደግሞ የምትጠቀሙበትን ባትሪ እንደዚህ ትሰካላችሁ። ይኸው ባትሪ ያደረጉበት። እንደዚህ ካደረኩ በኋላ ምንድነው የማደርገው? የመጀመሪያ power button እነካለሁ ማለት ነው። ልብ በሉ፣ ይኸው ወደ sensor ኡ ወይም ደግሞ እዚህ ጋር infrared sensor አለ ብያቸዋለሁ። ወደ ሰባት ሽቦች አካባቢ የሰካንበት መስመር በዚህ መጥቶ እዚህ ጋር ከ remote ኡ ጋር sense የሚያደርገው ይሄ ነው። ስለዚህ ይህን power button እንደዚህ አንዴ ፕረስ እናደርጋለን ማለት ነው። ባትሪው በትክክል ማስገባታችንን እንዳንረሳ። Okay፣ እንደዚህ እምቢ የሚል ከሆነ እዚህ ጋር የ front display ውን ከኋላ ያለውንም እንደዚህ በቀላሉ በመንካት ማየት እንችላለን። Okay፣ ልክ እንደምታዩት አሁን Wisdom Share Smart Cloud TV ይላል። Restart እያደረገ ነው።
Okay፣ ልክ እንደምታዩት አሁን እዚህ ጋር start the setup ነው የሚለው። Okay እለዋለሁ። Okay ስለው እዚህ ላይ select the language ነው የሚለው። እናንተ የምትፈልጉትን የምታውቁትን ቋንቋ ማድረግ ትችላላችሁ። እኔ እዚህ ጋር ማድረገው እንግሊዝኛ ነው። እንግሊዝኛው ላይ ሆንና ልክ እንደምታዩኝ እዚህ ላይ okay እለዋለሁ ማለት ነው። ከዛ በኋላ ችን ጎኗን ትነኩና አሁንም ወደ ጎን ትሉታላችሁ። የሰዓት አቆጣጠር፣ እዚህ ላይ የሰዓት አቆጣጠር የሚለው የኛ GMT+3 ነው። ኢትዮጵያ ለሆናችሁ፣ ሌሎች ሀገር ለሆናችሁ ደግሞ እንዳላችሁበት የሰዓት አቆጣጠር መሙላት ትችላላችሁ። ስለዚህ አሁን እኛ እዚህ ላይ ብዙ አሉ GMT+3፣ ሞስኮ ትዝ አለኝ። ሞስኮ ነው የምንጠቀመው፣ የሞስኮ ሰዓት አቆጣጠር ነው። እሺ፣ ሞስኮ እንልና ወደ ጎን የምትለዋን እችን እነካታለሁ ማለት ነው። Set your TV network ነው የሚለው። ይህን ሌላ ጊዜ አሳያችኋለሁ። የራሴ ህዋዊ የሚለው ዋይፋይ የራሴ pod ወይም ደግሞ 4G WiFi ነው የመጣው። ይሄን ልክ እችን የጎኗን ቀስቷን አንዴ እንዲነካታለሁ። ከዛ በኋላ TV viewing guide ይላል። እዚህ ላይ ATV ከፈለጋችሁ ወይም ደግሞ ATV ታደርጋላችሁ። AV1፣ AV2 ልክ እንዳልኳችሁ አንድ HDMI ነው ያለው። ይሄው አንድ HDMI ነው ያሳየን። ስለዚህ home የሚለውን እንምረጥና እችን ጎኗን okay እንበላት አንዴ ማለት ነው። እንደዚህ home የሚለውን መርጠን okay ስንል እንደዚህ መጣ ማለት ነው። ልክ እንደምታዩት Wisdom Share ይላል እዚህ ጋር። Smart Cloud በቀላሉ ፈልገውን ይኸው እዚች ጋር AV1 ከፈለጉ AV1 አድርጌ okay ላለው፣ AV2 ከፈለጉ AV2 አድርጌ okay ላለው፣ HDMI ከፈለግን HDMI እንጠቀማለን ማለት ነው። ስለዚህ application ከፈለግን application ይኸው እንደምታዩት internet connection ይፈልጋል። መጀመሪያ setup ሲያደርግ እንዳያችሁት connection አምጣ ነው ያለኝ፣ ስላልሞላውለት ነው WiFi password። Kind link፣ TV assistance፣ browser ውስጥ ገብተን browse ማድረግ እንችላለን። ስለዚህ ስንፈልግ exit እያለን እንወጣለን። Setting ኦች የምናስተካክላቸው setting ካሉም እዚህ setting ውስጥ ገብተን የምንፈልገውን እዚህ ኔትወርክ ከፈለግን መጀመሪያ ያሳየን mode እዚህ ጋር መጠን connect ማድረግ እንችላለን። የ wireless network ኡን ልክ እንደምታዩት እዚህ መጠን password መስጠት እንችላለን። Time calendar እዚህ ለማስተካከል እንችላለን። Common setting የሚባሉት ለምሳሌ language መቀየር እንችላለን። እዚህ ላይ ከእንትን ካለን input system recovery መስራት እንችላለን። Device name አሁን እዚህ ጋር system ነው የሚለው፣ የምትፈልጉትን device name መስጠት ትችላላችሁ። ከዚህ በኋላ እዚህ system info እንየው እና የዛሬው ቪዲዮአችን እንጨርሳለን። ልክ እንደምታዩት system እንትኑ እዚህ ጋር wireless MAC address አለው። የ network MAC address እና የ wireless MAC address፣ የ network MAC address አለው ማለት ነው። ስለዚህ የፈለግነው ዓለም ጋር ምንም አይነት ስልክ ወይም ደግሞ ስማርትፎን ሳንጠቀም ልክ እንደምታዩት ዜው Android 9.0 ነው የሚለው version standards። ከዚህ በኋላ ልክ እንደምታዩት ምን እናደርጋለን? እዚህ ጋር እናስተካክልና የምናስተካክላቸውን ነገሮች እንጨርሳለን ማለት ነው የዛሬው ቪዲዮ። ይሄ የሰራሁት ቪዲዮ እንደተመቻችሁ አልጠራጠርም። እንዲስተካከልላችሁ የምትፈልጉ ወይም ደግሞ እንዲቀርብላችሁ የምትፈልጉት ነገር ካለ፣ የማርመው ነገር ካለም comment ላይ አርሙኝ። አዳዲስ የኤሌክትሮኒክስ እቃዎችን ለእናንተ ለማቅረብ ለማሳየት ራሴን አዘጋጅቼ ቀርቤያለሁ። መልካም ጊዜ እመኝላችኋለሁ። ይሄኛ ኤሌኮም ነው። ሰላማችሁ ይብዛ። ቻው ቻው።